رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወዳችሁና የተከበራችሁ ወንድም እህቶች፣ ሰላሙ አለይኩም ወረሕመቱላህ ወበረካቱ። የአልቃኢደቱ አኑራኒያ ትምህርትን እንደቀጠልን የምንገኘው የዛሬው ትምህርታችን አደርሱ አልአኺር ነው፣ ወይም ደግሞ የመጨረሻውን ትምህርት ነው የምናየው። እንግዲህ ከዚህ በፊት በበርካታ ደርሶች የተከወነውን የቃኢደቱ አኑራኒያ ትምህርትን እየተማርን እዚህ ደርሰን ነበር። ኢንሻአላህ አደርሱል አኺር ስለምንድን ነው የሚያስተምረው ወደሚለው ስንመጣ ደርሱል አኺር ወይም የመጨረሻው ትምህርት ማለት ነው። ትርጉሙ አደርሱል አኺር ብለን አይደለም እንስበው፣ አደርሱል አኺር በመጀመሪያ ንባቡ ላይ ማለት ነው። አደርሱል አኺር እያልን የምናነብ እንኖራለን። ትክክል አይደለም። መነበብ ያለበት አደርሱል አኺር፣ አያችሁ አይደለ? አደርሱል አኺር የሚስበው ማን ነው? አኺ ብለን ኻን ነው፣ ከኻ በኋላ የመጣው ያ ነው የሚስበው ማለት ነው። ስለዚህ በዚህ መልኩ እናነባለን። አደርሱል አኺር ማለት የመጨረሻው ትምህርት ማለት ነው። የመጨረሻው ማጠናቀቂያው ትምህርት ማለት ነው። ምንድን ስለምንድን የሚያስተምረው ወደሚለው ስንመጣ ተድሪባቱን ልምምድ ነው። አላ ማ ሰበቅ ባሳለፍነው ትምህርቶች ላይ፣ ባሳለፍናቸው ላይ። እነማን ናቸው ያሳለፍነው? በርከት ያሉ ትምህርቶችን አሳልፈናል። ፊደላትን፣ ፊደላት ተርኪብ ሆኖ ሲመጡ፣ አነባቢ ሲጨመርባቸው ሐረካት ማለት ነው። ተንዊን ሲጨመርባቸው እንዴት ብለው እንደሚነበቡ፣ እንዲሁም ደግሞ መድ ሲጨመርባቸው እንዴት እንደሚነበቡ፣ ማለትም ደርሱ ሳቢዕ፣ ደርሱ ታሚን፣ እንዲሁም ደግሞ ደርሱ ልዓሽር ሱኩን ሆኖ ሲመጣ ፊደል እንዴት ብሎ እንደሚነበብ፣ እንዲሁም ደግሞ ሸዳ ሆኖ ሲመጣ፣ ሁለት ሸዳዎች ሆነው ሲመጡ በተከታታይ፣ እንዲሁም ደግሞ ሸዳና ሱኩን ከመድ ጋር ሆኖ ሲመጡ እንዴት ብለው እንደሚነበቡ፣ እነዚህን ሁሉ ሰፋ ባለ መልኩ ነው እየተማማር የነበረውና በእነዚህ ላይ በአጠቃላይ ከዚህ በፊት የተማርናቸውን አሁን ደግሞ በአንድ ክፍል ማለት ነው ልምምድ አድርገን የምናልፍበት የማጠቃለያ ማለት ነው ደርሱ አልአኺር። ስለዚህ ይሄ ወሳኝ የሆነ ነው። ጥሎ ማለፍ የሚባል ነገር ነው። እዚህ ላይ ሁላችንም እስከዛሬ የተማርነውን ወይም ደግሞ ከዚህ በፊት የተማርናቸውን የምንለካበት የሆነው ትምህርት ነው ማለት ይሄ ደርሱል አኺር። ስለዚህ ሁላችንም እያንዳንዱን የተወሰነ የተወሰኑ ሶስት መስመሮችን አድርገን ያዘጋጀኋቸው ማለት ነው። እነሱ ሁሉንም በጥሞና መጀመሪያ መከታተል ይኖርብናል፣ ቪዲዮውን ማለት ነው። ከዛ በኋላ እነሱን ከተከታተልን በኋላ እኛ ደግሞ በምን መልኩ ነው የምናነበው የሚለውን እሱን ደግሞ ሁላችንም ማንበብ በመለማመድ እንደዚሁ ለእርማት መዘጋጀት ይኖርብናል ማለት ነው። እዚህ ላይ ደርሱል አኺር ላይ አንዳንድ ከዚህ በፊት ያልተማርናቸው ነገሮች ልናገኝ እንችላለን። ምሳሌ ተንዊን፣ አሁን ለምሳሌ ተንዊኑ ግልጽ ተደርጎ በማይነበብበት ጊዜ ኢቅላብ ሲሆን፣ ተገለብጦ ሲነበብ ወይም ደግሞ ተጨፍልቆ ሲነበብ እንዴት ብሎ ተያይዞ እንደሚነበብ፣ እነዚህን ሁሉ በምን መልኩ እንደሆነ እዚሁ ደርስ ላይ የሚያካትት በመሆኑ ኢንሻአላህ ሁላችንም ማንበብ በጥሞና በመከታተል፣ በጥሞና በማንበብ ለእርማት መዘጋጀት ይኖርብናል። ኢንሻአላህ ወደ ቀጣዩ መርሐላ እንድናልፍ ማለት ነው። እንግዲህ አልቃኢደቱ ኑራንያን መጨረስ ማለት ቁርአን መጨረስ ማለት አይደለም። ይህ አልቃኢደቱ አኑራንያ አጠናቀቅን ማለት ለቁርአን ንባብ መሰረት ያዝን ማለት ነው። ይህንን ማወቅ ይኖርብናል። አንዳንዶቻችን ቃኢደቱ ኑራንያ ከጨረስን በኋላ ካኑ ቁርአንን እንዳጠናቀቅን አድርገን እንዲሁም ደግሞ ቃኢደቱ ኑራንያን በማስተማር ብቻ ጊዜያችንን የምንገል እህቶች እንኖራለን። ይሄ አግባብ አይደለም፣ ትክክል አይደለም። መሆን ያለበት ምንድን ነው? እኛ ራሳችንን አሁን ለቁርአን ንባብ ራሳችንን አዘጋጅተናል፣ ብቁ አድርገናል። ቀጥታ መግባት ያለብን ወደ ቁርአን ንባብ መሆን አለበት ማለት ነው። እኛ ግዴታ የሚሆንብን ማስተማር የሚጠበቅብን፣ ፍላጎት እንኳ ቢኖረን ማስተማር የሚጠበቅብን ቁርአንን እየተማማርን ወይም ደግሞ ቁርአንን ቀርተን ከጨረስን በኋላ ሊሆን ይገባል። ያንን ካደረግን በኋላ ለየኛንም ጊዜ እንደዚሁ መጠቀም እንችላለን። እንዲሁም ደግሞ ሌሎችንም እኛ ያወቅነውን ነገር እናስተምራለን። አለበለዚያ ግን ገና ለገና ቃኢደቱ ኑራንያን አጠናቀን ብለን እንደገና ወደ ማስተማሩ መሄዱ የራሳችንን ጊዜ ከመሻማት ውጭ ሌላው ጥቅሙ የጎላ አይሆንም ማለት ነው። ስለዚህ እኛ ምንም እንኳ እህቶቻችን ወንድሞቻችን ለማስተማር እንኳ ፍላጎት ቢኖረንም ቅድሚያ ማወቅ ስለሚጠበቅብን ይህንን መሰረት አልሐምዱሊላህ አጠናቀናል፣ ይዘናል። ከዛም ወደ ቁርአን ንባቡ ነው ቶሎ ብለን ገብተን እንደዚሁ በተማርነው መሰረት በአልቃኢደቱ ኑራንያ ትምህርት መሰረት ማለት ነው ቂራአታችንንም አሳምረን ማንበብ የሚጠበቅብን ማለት ነው። ስለዚህ አልቃኢደቱ ኑራንያን አጠናቀቅን ማለት ለቁርአን ንባብ ትልቅ የሆነ መሰረትን ያዝን ማለት መሆኑን ግን መረዳት ይኖርብናል ማለት። ስለዚህ ኢንሻአላህ በዚሁ አያልቅም። ገና ወደፊት የምንማራቸው አሉ። ምሳሌ ከዚህ በፊት ያልተለቀቁ ሊሆኑ ይችላሉ። እስከ ሱረቱ አልዓስር ድረስ በዚሁ አቀራር ኢንሻአላህ የሚቀርብ የሚሆኑ ሁሉንም ቪዲዮዎችን ተከታተሏቸው። የንባብ ክህሎታችሁን አሳምሩ፣ የንባብ ክህሎታችሁን አሻሽሉ። ከዛ በኋላ ኢንሻአላህ የበለጠ የቁርአን ንባብ ትለምዳላችሁ። በጥሩ ሁኔታ ኢንሻአላህ ቁርአንን ማንበብ ትችላላችሁ። ብቻ ግን እኛ ትኩረት ማድረግ አለብን። በጥሞና መከታተል አለብን። ስራዬ ብለን ማጥናት እንደዚሁም ደግሞ መቅራት ይኖርብናል። ይህንን ካደረግን ኢንሻአላህ ቀላል ነው፣ ብዙም ከባድ የሚባል አይደለም። ከዚህ በፊት ያየናቸው ትምህርቶችን እንግዲህ እንደተመለከታችሁት ነው። ከዚህ የላቀ የሆነ ሌላ ትምህርት የለም። እነዚሁ ናቸው ዋና ዋናዎቹ። እነዚህን የያዝን ማለት ሌሎቹን ኸፊ የሆኑ ነገሮችን ደግሞ ወደፊት በተጅዊድ ህግ ላይ ደግሞ እየተማማርን የምናሳልፍ ነው የሚሆነው። ኢንሻአላህ አደርሱ አልአኺር ወይም ደግሞ የመጨረሻውን ትምህርት ባሳለፍናቸው ትምህርቶች ላይ ልምምድ ማድረግ ስለሆነ ኢንሻአላህ እያንዳንዱን ክፍሎችን በጥሞና ተከታትለን በጥሞና አጥንተን ለእርማት እንዘጋጅ ነው የምለው። ኢንሻአላህ ይህንን ይመስላል የደርሱ አልአኺር ማብራሪያ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.